Copy link እያደረጋችሁ ከጎኗ መቆም አለባችሁ። ሁላችሁም ደግሞ ድምፅ ሁኑ። ዱንያችን አኺራችን የሚያምረው በዲንና በዲን ብቻ ነው። ሌላ ነገር ቢሆን ምንም ዋጋ የለውም ማለት ነው። ባረከላሁ ፊኩም። እና ይሄንን ነው የምለው። ጀዛከላሁ ኸይረን። ባረከላሁ ፊኩም።
ጀዛከላህ ኸይር ወንድሜ፣ ጀዛከላህ ኸይር። Okay፣ ይኸውላችሁ እህቶቼ ወንድሞቼ፣ መቼም ሁሉን ነገር አላህ ሱብሓነሁ ወተዓላ ነው የሚያውቀው፣ የድብቁንም የግልጹንም። እኔና እናንተ የምንታገለው ትግል፣ ትላንትም ብያለሁ፣ የምንታገለው ትግል አገራችን ላይ ላለው ዲናችን ላይ ለሚደርሰው ውርጅብኝ ነው። ውርጅብኙ ትንሽ ውርጅብኝ አይደለም። ወጥተው ተክቢር ማለት እስከማይችሉ ድረስ ደርሰዋል። እንግዲህ ከአሁን በፊት ተናግሬያለሁ። እኔ የሌላ እምነት ተከታዮች ወገኖቻችን የማርያም ጽላት፣ የገብርኤል ጽላት አላቸው ይዘው የሚዞሩት በየወሩ። ያንን አሁን እንዳታረጉ ብሎ መከልከል ይቻላል? ለምሳሌ ነው የምላችሁ፣ እምነታቸው ነው፣ መብታቸው ነው፣ አይቻልም። አያችሁ፣ ለምን ደግሞ አይቻለው? የእነሱ እምነት ስለሆነ። እኛስ ታዲያ ወጥተን መንገድ ላይ ተክቢር ብንል፣ አላሁ አክበር ብንል ለምንድን ነው የምንከለከለው? ለምን ምን ስላረግን? እኛ ምን ስላረግን? አላሁ አክበር ስላሉ ወንድሞቻችን። አሁን እኮ ይኸውላችሁ የግፍ ግፍ አገር ላይ እየደረሰ ያለው እኮ አሁን ዛሬ እንኳን የደረሰኝ information ማለት ነው፣ በሽተኞቹ ሆስፒታል እንኳን ያሉትን ፖሊስ እንግዲህ አላሁ ረቡል ዒዛ ከሚድኑ ባሮቹ ያርጋቸው፣ ቆሞ እየጠበቃቸው ነው፣ ይዞ ሊያስራቸው ማለት ነው። ምን ስላደረጉ? እስቲ ተኩሰዋል ወይስ ወርውረዋል ወይስ አቁስለዋል? ምን ስላደረጉ? እንደው አላሁ ረቡል ዒዛ እኮ ያያል። እንደው ይሄ ግልጽ የሆነ ግፍ ግፍ ግፍን እያየን እኔም እናንተም የሌላም እምነት ተከታዮች እያዩ ይሄን ዝም ማለት ይቻላል? እንደው እኔና እናንተ እንደው እሺ ዝምስ ብንል አላህ ዝም ይላል ሱብሓነሁ ወተዓላ? ሰው ተወልዶ ባደገበት ሀገር በሚያምነው እምነት ፊት ለፊት አይታችሁታል። ፊት ለፊት እንደው ይሄንን ያላየ ካለ ለራሳችሁ ራሳችሁን ጠይቁ። እንግዲህ ይሄንን ያላየ ካለ እኔ ጭንቅላቴን ነው ያስኩትኝ። እነዚህ ሰዎች ተክቢራ እያሉ እሺ እንደው ለነፍሱ ሲል ነው የሰው ልጅ የሚመሰክረው አይደለም ወይም የሚናገረው። እሺ ይሄንን እዩና ከዛ የምትሉትን ትላላችሁ። ሐስቡነላህ አሌውን ይሄንንም እኛ ማስተላለፍ ያለብን እናስተላልፋለን። እኛ እኮ ይሄን account እኮ የምንፈልገው ዓለም ላይ ያሉ እንግሊዘኛም ተናጋሪ፣ ኦሮምኛም ተናጋሪ፣ አማርኛም ተናጋሪ፣ ትግረኛም ተናጋሪ፣ ጉራጌኛም ተናጋሪ፣ አረበኛም ተናጋሪ ጋር ተደራሽ እንዲሆን ነው account የሚፈልገው። እነሱ ጋር ከደረስን በኋላ ደግሞ ሲያጠፉትም አሁንም እየከፈትን እንላለን።
ባረከላሁ ፊክ። አንዴ አሲያ ልናገር።
ተናገር። ይሄን ቪዲዮ ላሳያቸው ነው። እሺ።
አይዋ ባረከላሁ ፊክ። አሁን እዚህ ጋር ያለው ሰው 482 ሰው ነው። የሆነ challenge እንሰራለን። ባረከላሁ ፊኩም ሁላችሁም ማለት ነው። እኔ በራሴ በኩል የምሰራው ቪዲዮ አለ። በፊት ስንት ነበር follower ሽ? Follower ሽ ስንት ነበር በፊት?
የተዘጋው 400 ነው።
400 ነው አይደለ?
420።
ይህንን challenge ባረከላሁ ፊኩም እያንዳንዳችሁ ይህንን ድምጽ የምትሰሙት ባረከላሁ ፊኩም 420 የነበረውን ወደ 1 ሚሊዮን እናስገባዋለን በአላህ። ምክንያቱም ለዲናችን የማንቆም ከሆነ ለምንድን ነው የምንቆመው?
ሱብሃን
ዛሬ እኮ አንድ ተራ ሙዚቀኛ፣ ተራ አክቲቪስት ስንት followers ነው ያለው? እህታችን ደግሞ ድምጻችን ይሰማ ብላ ስንት ሰው ሸክም ነው የቻለችው ማለት ነው። ይሰማል ድምጽ?
አዎ።
ይሰማል?
ትሰማለህ። አይተኸዋል? ይሄን
ድምጽ ይሰማል? ባረከላሁ ፊኩም።
ይሄን አይተኸዋል?
ይሰማል? አይ አይተነዋል፣ አይተነዋል።
አውራ።
ባረከላሁ ፊኩም። ወንድሞቼ አንድ መልእክቴን ልብ ብላችሁ አዳምጡልኝ። ባረከላሁ ፊኩም። እህታችን አሲያ የተወጣችው ማለት ያደረገችው ለኛ ማለት ነው ለዲኗ ብላ የከፈለችው መስዋዕትነት በጣም ከባድ ነው። በእንግሊዘኛና በአረብያ በኦሮምኛና በአማርኛ ነው ያስተላለፈችው። 420 ሺህ ተከታይ ነበራት። አሁን ወደ 20 ሺህ ምናምን ገብቷል። እኛ ደግሞ እያንዳንዳችን እዚህ ላይ ያለነው እያንዳንዳችን ቪዲዮ ሰርተን 1 ሚሊዮን እናስገባዋለን በአላህ ፍቃድ። ምን ትላላችሁ?
ኢንሻአላህ።
ምን ትላላችሁ ወንድሞቼ? ይህንን ቪዲዮ ቀርታችሁ share አድርጉ። ባረከላሁ ፊኩም። እኔ ከዚህ ወጥቼ እንደ አዲስ ቪዲዮ ሰራልሻለሁ በአላህ ፍቃድ። ምክንያቱም ለዲናችን ለሚቆም ሰው የማንቆም ከሆነ ተራ ሰው ነው፣ በቃ ዋጋ የለንም ማለት እኮ ነው። ባረከላሁ ፊኩም። የተከበሩ የአላህ መልእክተኛ ሰለላሁ መሰሉል ሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰል ጀሰድል ዋሂድ፣ የአማኞች ተምሳሌት ረሱል ሰለላሁ ዐለይሂ ወሰለም ሲገልጹ ሲዋደዱና ሲተዛዘኑ ሲከባበሩ ልክ እንደ አንድ አካል ነው ይላሉ። ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩል ጀሰድ ቢሳር ወልሁማ። አንድ ክፍል ስታመም ሰውነታችን ሙሉ በሙሉ እንቅልፍ እንደሚያጣ ሁሉ አንድ አማኝ ላይ ጉዳት በሚደርስበት ጊዜ ደስታ አያገኝም፣ ረሃ አያገኝም ይላሉ። ዛሬ 420,000 followers ተዘግቶባታል ከእህታችን ማለት ነው። የእሷ ሙሲባ የእኛ ሙሲባ ስለሆነ እያንዳንዳችን 540 ሰው ባረከላሁ ፊኩም ቪዲዮ መስራት አለባችሁ። ቢያንስ 1 ሚሊዮን እናስገባዋለን በአላህ ፍቃድ ኢንሻአላህ። ነይቱ ነይቱ። ዛሬ አንድ ተራ አክቲቪስት፣ አንድ ተራ ድራማ ምሰራ ሰው፣ ወደ ፍስቅና ምጠራን ሰው ዛሬ ስንት followers ነው ያለው? አስቡ ባረከላሁ ፊኩም። ስለዚህ እያንዳንዳችሁ ስሜታዊ ሁናችሁ ስሜት ውስጥ ገብታችሁ ለዲናችሁ ስትሉ እያንዳንዱ ሰው ቪዲዮ ሰርቶ ባረከላሁ ፊኩም እህታችን ከአሁን በፊት ካት የበለጠ followers ሊኖራት ይገባል። አላሁ አክበር።
አላሁ አክበር። ጀዛከላህ ኸይር ወንድሜ። ባባ ትናገር ነው መሰላ አውራና እናገራለሁ።
ጨርሻለሁ።
እሺ፣ እኔ የምነግራችሁ ነገር ምንድን ነው? አሁን ትላንትና ዩቱብ ላይ ተጠርተን ነበረ። ይማነስ maybe ጠርቼ ነበረ። የመጀመሪያ የጠየቁኝ ጥያቄ ምን እንደሆነ ታውቃለህ? ይሄን ያህል risk ልትወስጂ የቻልሽው በምንድን ነው? ምን ምክንያት አለሻል? እንግዲህ ዲን ነው አይደለም ማለት risk ኡን ታውቀዋለህ፣ ሁላችሁም ታውቁታላችሁ። እያንዳንዱ የማደርጋቸው ነገሮች record ተደርገው የሚቀመጡ ናቸው። እድሜ ልኬን የሚቀመጡ ነገሮች ናቸው። ይሄን ያህል ራስም መሞትም አለ፣ መሞት ማለት ነው። ራሴን፣ ልጆቼን፣ ቤተሰቦቼን risk ውስጥ ከትቼ ነው። ያን ደግሞ ያረኩት አላህ በሚያውቀው ሱብሓነሁ ወተዓላ ዲኔ አገሬ ላይ እስልምናዬ ተከብሮ ሌላውንም አክብረን የመስጊድ መነካት 30 ምናምን መስጊድ ማለት ይሄ ማለት አርደውናል። እኛም በቁማችን ይሄ ነው። ከመቀጠል ደግሞ ጁምዓ ቀን የተፈጠረው ነገር እና ወንድሞቻችን የባለፈው ጁምዓ፣ የአሁኑ ጁምዓ አይደል፣ የባለፈው ጁምዓ መስጊድ ውስጥ ተክቢር አሉ። ወላሂ የማነስ አሁንም እናቴ ቤት ተወልጄ ያደግኩበት ትልቅ ቤተ ክርስቲያን አለ ፊት ለፊታችን። ቅዳሴ ሲሉ ዝማሬ ሲሉ እቤት ውስጥ ቁጭ ብለን ነው የምንሰማው። ልክ እኛ ግቢ ያለ ነው የሚመስለው ድምፁ ማለት ነው። አንድ ቀን ወጥተን ረበሸን ቀንሱልን። እንደውም ክርስቲያኖቹ ከስራ መተን መተኛት አንችልም ይላሉ። ሙስሊም ግን አይልም። ለአክብሩ ስላለ መስጊድ ውስጥ አላሁ አክበር አላችሁ ብሎ መሳሪያ እንደዛ ሲያርከፈክፍ በአይናችን live ላይ ቁጭ ብለን ስናይ ይሄን ሳይ በቃ already ሊያጠፋን የተነሳ ነው። ሊያጠፋን የተነሳን ደግሞ ቁጭ ብለን አይደለም የምናየው። ጠፍተን ከማጥፋት አላሁ ረቡል ዒዛ ብሎልን ለመታደግ ነው ዲናችንን። እህቶቼ ወንድሞቼ፣ እኔ ብቻዬን አይደለም፣ እናንተም አብራችሁኝ ስላላችሁ ነው። ከእኔም ከእናንተም በላይ ደግሞ ሰብሃነል ኻሊቅ ሰማይ ምድርን የዘረጋ ጌታ ሸራቸውን፣ ተንኮላቸውን፣ ሴራቸውን ስለሚያውቅ ያሴሩትን ሴራ በአንድ የዓለም እንዲያውቅ አረገ። እነሱ እኮ ለስንት ዓመት እኮ ነው የሰሩት እኮ። ብዙ እዚህ ጋር የማይባሉ ነገሮች አሉ። ብዙ የምናውቃቸው ይማነስ ያውቃቸዋል፣ አውርተናል። ብዙ ለሌሎችም ሰዎች ደግሞ ይሄም ጉዳይ ለሚመለከታቸው ያሳወቅናቸው ነገሮች አሉ። ብታውቁት ዛሬ ቢነገራችሁ ጭንቅላታችሁን የሚያዞሩ ነገሮች አሉ አገራችን ላይ እየሆነ ያለ። እኛ ስለ ፖለቲካ አይደለም እያወራን ያለ ነው። እስልምና ላይ ስለሚታጠረው አጥር ነው ምነግራችሁ። እስልምና ላይ የመጣው attack ን ነው ምነግራችሁ፣ ስለሌላ ነገር አይደለም። ዲናችንን ለማጥፋት የመጣ attack፣ የራሳቸውን ብቻ ለማስፋፋት። ኢትዮጵያ ላይ እኔ እስከማውቀው ኦርቶዶክስ ፕሮቴስታንትም ነበረ፣ ኢትዮጵያዊ ሙስሊምም ነበረ። ፕሮቴስታንቶች ሁለት አይነት እኮ ናቸው። ሁለት አይነት። የመጀመሪያዎቹ እነዚህኞቹን አይቀበሏቸውም። ለምን? እነዚህኞቹ አሁን ከውጭ ነው የመጡት እልምልምልምልም ለማድረግ ሌላን እምነት ከኢትዮጵያ ላይ። እኛ ደግሞ ለዲናችን እኛን አጥፍተውን የራሳቸውን ሃይማኖት ወይ ካስፋፉ እናያለን እንጂ አበደን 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 ወላሂ ወደኋላ የሚል ሰው ካለ ለራሱ ነው። እኔ ግን እስካለሁኝ ድረስ፣ ወንድሞቼ እስካሉ ድረስ በምንችለው ነገር ዲናችንን በምንችለው ቋንቋ ዛሬም አላቆምም። አሁንም ሰርቻለሁኝ። አሁንም ሰርቻለሁ። ወንድሞቻችን አንገታቸውን ደፍተው ነው ያሉት። ኢትዮጵያ ላይ ተሳቀው በሙስሊምነታቸው ለመንቀሳቀስ ተሳቀው ነው ያሉት። ይሄ ደግሞ ያማል። ይሄ ደግሞ ያማል። አዲስ አበባ ላይ አሁን ኮፍያ አድርጎ ለመንቀሳቀስ፣ እንደ ጥምጣም አድርጎ ለማንቀሳቀስ እያሸማቀቋቸው ነው ያሉት። ፖሊስ ኮፍያ ያደረገና ጥምጣም ያየ ባየ ጊዜ ና እያለ እየጠራ፣ ይሄማ አበደን አይሆንም። አበደን ቢኢዝኒላሂ ተዓላ አላህን ይዘን ይሄን ያለው የያዝነው ትግል ደግሞ ኢትዮጵያ ላይ እስልምና ላይ ጥፋትን የሚያካሂደው አካል ኢትዮጵያ ብቻ ያለ አይደለም፣ ከውጭም አለው። ለዛ ነው የውጭና ሌላ ቋንቋዎች ንግግሮች ያስፈልጉናል ያልነው። ለምን ከውጭ ተልኮ አላቸው አብረው የሚሰሩ። አላሁ ረቡል ዒዛ ከኛ ጋር ነው በራህመቱ በእዝነቱ። እያንዳንዳችሁ እህቶቼ ወንድሞቼ ደግሞ ምነግራችሁ ቪዲዮ ስታዩ ወንድሞች እህቶች የሚሰሩትን አሻንጉሊት አታስቀምጡ። ምክንያቱም የምትሰጡት comment እነሱ ያንን reverse ያደርጉታል ለራሳቸው። ወይ በርታ፣ ወይ አላህ ያበርታህ፣ አላህ ያጠንክርህ፣ ወይ እናመሰግናለን፣ ጀዛከላህ ኸይር። እነዚህን ጻፉ። የማትችሉ ካላችሁ copy paste አድርጉ። የአንዱን ሰው ኮፒ አድርጋችሁ paste አድርጉ። በቃ it's so simple። እንትን ደግሞ ትዊተር ላይም ጀምረናል። ቢኢዝኒላሂ ተዓላ አላህ ከኛ ጋ ነው። አደራችሁን ሰልችቷችሁ ደክሟችሁ በሌላ ነገር ተጠምዳችሁ እንደው ወደኋላ እንዳታሸገሽጉ፣ ወደኋላ እንዳታፈገፍጉ። ይሄንን ነው የምለው። ምክንያቱም ሙሲባ ሲመጣበት ወደኋላ ያፈገፈገ ምንድን ነው የሚለው የቁርአኑ አያ? የማነስ ሰሐፍዘኸዋል አንተ እንቀለቡ የሚለው ስብሓነሁ ወተዓላ የኛ ጌታ يعبد الله على حرف። أعوذ بالله من الشيطان الرجيم።
ومن الناس من يعمل على حرف فإن أصابته خير اطمأن به وإن أصابته فتنة خسر الدنيا والآخرة ይላል። ومن الناس ከሰው ልጅ አለ።
ነገራቸው።
من الناس ከሰው ልጅ አለ፣ من يعبد الله على حرف ማለት ጫፍ ላይ ሆኖ አላህን የሚገዛ ወይም ደግሞ አላህን የሚያመልክ ሰው አለ። خير መልካም ነገር ጥሩ ነገር እሱም ቢያጋጥመው اطمأن به ያንን መልካም ነገር ማድረግ ዳዕዋ ማድረግ ይቀጥልበታል። فتنة የሆነ ደግሞ መጥፎ ነገር በሽታ፣ ህመም፣ የሆነ ኸሳራ ሲደርስበት انقلب على وجهه በፊቱ ይዞራል፣ ይገለበጣል። ኸሳከራ ይህ ሰውዬ ይህ ግለሰብ በዱንያም በአኺራም ከስሯል። ذلك هو الخسران المبين ይሄ ግልጽ የሆነ መክሰር ነው ይላል አላህ ተባረከ ወተዓላ።
አያችሁ?
አላህ ስለዚህ ወደፊት እንጂ የምንራመደው ወደኋላ አይደለም ማለት ነው።
አዎ፣ እስከ ዛሬ ስናገር ነበር። እስከ ዛሬ እየወጣው ስናገር ነበረ። ይሄ አሁን አካውንቱ ተቃጠለ። አህ በቃ ብዬ ፊቴን ካዞርኩኝ ወዴት ነው የሚሄደው ማለት ነው? ወሊዓዙ ቢላሂ ተዓላ። ለምን ሲስተካከልና ጥሩ ሁኔታ ላይ ብቻ ሲሆን ነው ማለት ነው? No፣ እንደዛ አይደለም። እናንተም እንደዛው ናችሁ። ያለንበት ሁኔታ ጌታችንን ማምለክ ማለት እኮ በምንድን ነው? ጌታችንን በዋህዳንያው ነው የምናመልከው። የምንሰራው ነገር በሙሉ እኮ ዑቡድያ ነው አይደለም እንዴ? የምናደርገው ለዲን የምናገለግለው የምንሰራው ነገር በሙሉ። አላህ ይጠብቀን። ሁለት ሀገር ከመክሰር አላህ ይጠብቀን። ወንድሞቼ ያወሩና ከዛ ደግሞ አወራለሁ። እኔ ብዙ አውርቻለሁ አሁን። የም አውራ dubbadhu ኻ silent ላይ ነህ እኮ አትሰማም። Mute ላይ ነህ። ያወራል።
እሺ፣ mute ላይ ሆኜ ነው። ቢስሚላህ፣ ያው ብዙ ነገር ተብሏል። ነገር ግን እስኪ አንዲት የቁርአን አንቀጽ እናንሳና መጀመሪያ ቅድም መስጂዳቸው ውስጥ አላሁ አክበር ያሉት ሰዎች ሴቶች እህቶቻችን ላይ ሳይቀር ጥይት ያርከፈከፉ ሰዎችን ዛሬ ሰርተፊኬት እየሰጠ ደረጃቸውን ከፍ እያደረገላቸው ነው የዋለው የአዲስ አበባ ፖሊስ ኮሚሽን ማለት ነው። ከሚገርማችሁ ነገር እህቶቻችን ወንድሞቻችን ላይ ጥይት አርከፍክፎ የገደሉ፣ ያቆሰሉ፣ ያሰሩ ሰዎችን ዛሬ ሰርተፊኬት ሲሰጥ ነው የዋለው። ይህን ታውቃላችሁ? يريدون ይላል አላሁ ስብሐነሁ ወተዓላ፣ يريدون أن يطفئوا نور الله بأفواههم፣ ይህን የአላሁ ስብሓነሁ ወተዓላን ብርሃን በአንደበታቸው ሊያጠፉት ይፈልጋሉን? ይህንን አላሁ ስብሓነሁ ወተዓላ ግልጽ ያደረገውን፣ ከየትኛውም ዲን በላይ ከፍ ያደረገውን፣ የመረጠውን የወደደውን ዲን ሊያጠፉት እንዲሁ በአንደበታቸው በማውራት ብቻ ለማጥፋት ይሞክራሉ እንዴ?
አይ አላህም ቢያለ والله متم نوره ولو كره الكافرون። ከሃዲያኖች ምንም ያክል ቢጠሉ እንኳን አላሁ ስብሓነሁ ወተዓላ ብርሃኑን ከፍ ያደርገዋል። ኢማ እኔ እናንተ እንሰራ ሁነን ወኢማ እኔ እናንተን አስወግዶ ሌላ የሚሰሩ ሰዎችን አምጥቶ ማለት ነው። አላህ ዲኑን ከፍ ከማድረግ መቼም ወደ ኋላ አይልም። ወይም እኛ ለዚህ ዲን ሰርተን እንሰራ ያደርገናል። ይሄ ሲሆን ደግሞ ግን ይኸውላችሁ አላሁ ስብሓነሁ ወተዓላ እንደዚህ አይነት ሙሲባ ሲመጣ ቅድም ብየዋለሁ፣ ለሶስት ነገር ነው። የመጀመሪያው ወየተኺዘ ሚነ ሹሃዳ፣ ከኛ ሸሂዶችን ለመያዝ ስለፈለገ፣ ምክንያቱም የሸሂዶች ደረጃ ከፍ ስላለ የሁላችንም ምኞት ነው። አላሁ ስብሓነሁ ወተዓላ ይወፍቀን። ሁለተኛ ደግሞ ፍሬውን ከገለባው ሊለይ፣ ሙናፊቁን እውነተኛውን ማንን ሊለይበት ስለፈለገ ነው። ሶስተኛ በእኛ የህይወት ዘመን አላሁ ስብሓነሁ ወተዓላ ፈትኖን የሆነ ነስር የሆነ አሻራ አሳልፈን እንድንሄድ ስለፈለገ ነው። ይሄን እድል አመቻችቶልናል። ይሄን እድል ደግሞ ካልተጠቀምንበት እኛን ያስወግደና ሌሎችን ይመጣል። እነዛ ሰዎች መገለጫቸው ሲፋቸው ደግሞ ዩሒቡሁም ወዩሒቡነ፣ አላህን የሚወዱ የሆኑ እሱም የሚወዳቸው የሆኑ፣ ወላ የኻፉነ ለውመተ ላኢም፣ የወቃሾችን ወቃሽ የማይፈሩ የሆኑ፣ እነንትና እንደዚህ ይሉኛል፣ እነከሌ እንደዚህ በዚህ ውጣ ይሉኛል ብለው የማይፈሩ የሆኑ ናቸው። አላህና አላህን ብቻ ለሙእሚኖች የሚተናነሱ ከሃዲያኖች ላይ ጀብደኞች የሆኑ ሰዎችን አላሁ ስብሓነሁ ወተዓላ አምጥቶ ይተካል። ይሄ ዲን ለምንድን ነው እንደዚህ ከፍ ብሎ እንዲታይ? ሁወ ለዚ አርሰለ ረሱለሁ ቢልሁዳ፣ መልእክተኞችን በዛ ሃይማኖት ላይ ቅኑን መንገድ ሰዎችን እንዲያሳዩ ስለፈለገ፣ ሊዩዝሂረሁ ዐለ ዲን ኩሊ፣ ከሁሉም ዲኖች ከፍ ጎልቶ እንዲታይ ስለፈለገ ነው። ለምን? አላህ እኮ ዱንያን፣ ጤናን፣ ሁሉን ነገር ለሚወደውም ለማይወደውም ሰው ይሰጣል። ዲንንሳ ዲን ወላሂ ለሚወደውና ለሚወደው ሰው ብቻ ነው የሚሰጠው። ለምን? ዲን አልኢስላም አንደኛ ዋጋ የተከፈለበት ስለሆነ፣ ሁለተኛ ነቢያቶች በሱ ላይ የተላኩበት ስለሆነ፣ ሶስተኛውና ዋነኛው አላህ የመረጠልንና የወደደልን ስለሆነ፣ ይሄም በማያሻማ ቃል ሱረቱል ማኢዳ ላይ እንደዚህ ብሎ ይነግረናል። ሐጀተል ወዳ ላይ የወረደ የቁርአን አንቀጽ ነው። የመሰናበቻ ሐጅ ማለት ነው። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ሃይማኖታችሁን ሙሉ አደረኩላችሁ። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ፣ በእናንተ ላይም ጸጋዬን ብሩህ አደረኩኝ ሞላሁላችሁ። ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና፣ ከሃይማኖቶች ሁሉ ደግሞ እስልምናን ሃይማኖት አድርጌ መረጥኩላችሁ፣ ወደድኩላችሁ። አላህ የወደደውና የመረጠውን ዲን ሃይማኖት ከሰጠን ምን ሊያደርገን ነው? የምንወዳትና የምንጓጓላትን ጀነትን ሊሰጠን እኮ ነው፣ ሌላ ነገር አይደለም። ለዛ ደግሞ እስላም ነኝ ብሎ መቀመጥ ብቻ ሳይሆን መስራት ያስፈልጋል። ይሄው የምንሰራበት ጊዜ ደግሞ እነሆ አሁን ነው። አንድ የምንሆንበት፣ አንድ ሁነን ተያይዘን ስኬታማ የምንሆንበት ጊዜ አሁን ነው ወቅቱ። እህቶቼ ወንድሞቼ፣ ለዚህ እንጠናከር፣ ለዚህ እንዘጋጅ። እየተዘናጋን ያለ ነው አንዳንድ ሰዎች ማለት ነው። የሚያዘናጋ ነገር ምንም ነገር የለም። የሚያዘናጋ የሚያስተኛ ነገር የለም። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ላይ አይደለም አደራ ያሉን። የሙስሊም ጉዳይ ሁሌ ሊያሳስበን ይገባል። ምክንያቱም እኔ፣ አንተ፣ አንቺ የአንድ ጥምር ስለሆን ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ጥላ ስር ስላለን በዛ መልኩ ራሳችን እናዘጋጅ ነው የምለው። ወንድሞች ስላሉ አላስረዝምም። ኢንሻአላህ እንቀጥላለን። Tap tap copy link፣ አዲስ ቤት ነው ያሲያ። ይሄንን ምን እያደረጋችሁ ትቀጥላላችሁ? Follow እያደረጋችሁ ማለት ነው። ይኸው ነው ገበያው።
Okay፣ አትናገሩም? ካልተናገራችሁ እኔ እናገራለሁ። እነ ባባ ካወራችሁ ብዬ ነው።
እሺ፣ እኔ አንድ ጊዜ ሰላሙ አለይኩም ወራህመቱላሂ ወበረካቱ። የመጀመሪያው እንቅስቃሴ ስናደርግበት የነበረው ይሰማል?
አዎ ትሰማለህ።
Okay። መጀመሪያ እንግዲህ እንቅስቃሴ ስናደርግበት የነበረው የእህታችን አሲያ account ወንድም እህቶቼ በተለይ በጣም ብዙ follower ያላችሁ የ1 ሚሊዮን challenge እንጀምራለን። የእውነት ተሰምቶናል የምትሉ፣ የእውነት የሙስሊሙ ጉዳይ የኛ ጉዳይ ነው፣ ያለንበት ችግር ሁላችንንም ይመለከተናል የምትሉ እንቅስቃሴ የምናደርግበትን account ሲያዘጉ 70 ሚሊዮን ሙስሊም አለ እንላለን ኢትዮጵያ ላይ። ቲክቶክ ላይ ምን ያክል ሙስሊም ተጠቃሚ እንዳለ የምናውቀው ነው። ይህንን ቲክቶክ ከ5 ቀን በታች በሆነ 1 ሚሊዮን አስገብተን ማሳየት አለብን። እንቅስቃሴያችን ምን ያክል እየሰራን ነው? ምን ያክል እንሰራለን? ምክንያቱም ታችን እያሰማችልን ነው። በደንብ አድርጋ በተለያዩ ቋንቋዎች ችግሮችን እያጋለጠች ነው። ተሰሚነትን እያገኘን ነው። So ሙስሊሞች አንገታችሁን ሲይዟችሁ ማለት ነው ዝም ብላችሁ የምትያዙ ከሆነ ችግር ነው። ድምጻችን የምናሰማበትን አፋችንን ዘግተው አንገታችንን አንቀው ሲሰቅሉን ዝም ብለን ማየት የለብንም። መጀመሪያ ድምጻችን የምናሰማበትን account የእያንዳንዱን ወንድም እህቶቻችንን የአሲያ account በጣም ያስፈልገናል። So ያኛው account ተከፈተም አልተከፈተም 1 ሚሊዮን followers ገብቶ ይሄ account ማየት እንፈልጋለን ኢንሻአላህ።
ጀዛከላሁ ኸይረን ወንድሜ፣ አንዴ ልናገርና ጀዛከላሁ ኸይር፣ ባረከላሁ ፊክ። ወንድሞቼ፣ የተከበሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወልሙስሊሙን ዐላ ሹሩጥህም ይላሉ። እኛ አሁን ኢንሻአላህ የ1 ሚሊዮን followers የሚለው challenge ጀምረናል። ባረከላሁ ፊኩም። ስለዚህ የሙስሊም ቲክታከሮች ምን ያህል ናቸው ሚዲያን የምጠቀመው የሚለውን ነገር ሁላችንም ማየት አለብን። እንዳታሳፈሩን። ባረከላሁ ፊኩም። ኢትዮጵያ ላይ የሚገኙ ሙስሊሞች ተቅሪበን 60 70 ሚሊዮን እየተባለ ነው። እኛ በአሁኑ ሰዓት የሚያስፈልገን የ1 ሚሊዮን challenge ነው። እስቲ ያሳዩአችሁ ስሜታዊ ሆናችሁ ነገር ልታሳዩን ይገባል። ጀዛኩሙላሁ ኸይረን። እያንዳንዱ ሰው ቪዲዮ ሰርቶ የ1 ሚሊዮን challenge አሳዩን። ባረከላሁ ፊኩም። በኦሮምኛም ልናገር። Obboleewwan kiyya kanneen asirra jirtan hundi keessanuu, tiiktookiin obboleettii keenyaa kun cufamee jira. Obboleettiin keenya kun nama meeqarraa ba'aa diinii lafa buuftee jirti. Afaan Arabiffaatiin, Ingiliffaan, Oromiffaan, Amaariffaan hawaasa keenya baay'inaan tajaajilaa turte. Har'a diinonni irratti gubanii jiran. Kun immoo dhimma gartee saba osoo hin taane dhimma diiniiti, dhimma ruuxiiti, dhimma lubbuuti. Akkaawuntii obboleettii keenyaa kana follower 420,000 kan qabu irraa gubanii, nuti immoo challenge 1 miiliyoona galchina kan jedhamu tokko eegallee jirra. Hundi keessanuu viidiyoo waraabaati. Taqriiban guyyaa 2 keessatti akkaawuntiin obboleettii keenyaa 1 miiliyoona hin seenne خلاص faayidaa hin qabnu jechuudha. Baarakallahu fiikum. ስለዚህ ተቅሪበን በ2 ቀን ውስጥ 1 ሚሊዮን የማይገባ ከሆነ ዋጋ የለንም። ባረከላሁ ፊኩም። ሙስሊሞች ደግሞ ሲናገሩ ሩትን ነገር በተግባር ነው የሚያሳዩት። ወሬ ብቻ አታርጉም። ባረከላሁ ፊኩም። እያንዳንዱ ሰው copy link እያደረጋችሁ 1 ሚሊዮን ሊገባው ይችላል። እናስገባዋለን በአላህ ፍቃድ። አላሁ አክበር ወሊላሂ አልሐምድ።
አላሁ አክበር።
ጀዛኩሙላሁ ኸይረን።
ጀዛከላህ ኸይር።
መርሃባ ባባ ላይ ልጨምረው፣ እዚሁ ላይ ነው የምጨምረው። እስካሁን እዚህ ስራ ላይ ከጀመሩ የማኒስ ስንት follow ነው ያለው? ያጀማ 109,000። ባባ ስንት follow ነው ያለው? 18,000። ወላሂ shame ነው። እዚህ ስራ ላይ 4 ቀን 5 ቀን እየዋሉ ነው ያሉት። አሲያ ስንት ጊዜ ነበረ የሚያለቅስ emoji አትላኩ እያለች በየቤቱ ስትናገር የነበረው? Live ላይ ቪዲዮም ሰርታለች። ሁሌ ነው የምትናገረው። ግን ይሄን አተገብሩትም ያጀማ። አሁንም ባባን ብሏቸዋል፣ ሐምዛን ብሏቸዋል። በዚህ ስራ ላይ የሚንቀሳቀሱትን ሰው እንዳለ mention እያደረጋችሁ አሳድጓቸው። ምክንያቱም በጣም ያስፈልገናል። ስም ያለው account በጣም ነው የሚያስፈልገን። በጣም ስም ያለው account ከ1 ሚሊዮን የገባ account ለማዘጋት እስከ 34 ሺህ እስከ 35 ሺህ ፊርማ ያስፈልጋል። በቀላሉም ደግሞ account ኡ አይዘጋም።